ሃሎ፣ ዛሬ አንድ እንግዳ ማንነት አስተዋውቃችኋለሁ። Of course ያ እንግዳ ማንነት ሩቅ አይደለም፣ በእያንዳንዳችሁ ዘንድ ያለ ነው። ይሄ እንግዳ ማንነት እንግዲህ conscious አልሆንም፣ ስላልሆንን ሳናቅ ገዝቶናል። Already ሳናቅ እንደ ባሪያ የገዛን የሚጨቁን ማንነት ነው። ቀላል ነው የሚመስለው፣ ነገር ግን ዘላለማዊነታችን ይሄ ሕያው ማንነታችን ላይ የተጫነ፣ እንደ ሸለፈት በላያችን ላይ ያደገ ዘር አልባ ማንነት ነው። ያ ምንድነው? ይሄ እኔ የሚባለው ማንነት፣ እኔነት፣ ይሄ እኔ እንዲህ ነኝ፣ እኔ ያ ነኝ፣ እኔ እኔ የምትሉት ማንነት ይሄ ዘር አልባ ነው። ይሄ አካል የእናንተ አይደለም። ይሄ አካል የዘሩ ነው። እኔ እንዳትሉት የዘሩ ነው። ለምንድነው ይሄ የምላችሁ? ሁላችንም እንግዲህ በእያንዳንድ በእናቶቻችን ማህፀን ፈሳሽ ነበር። ያ ፈሳሽ በዚህ መልክ በወንድና በሴት መልክ ቅርጽ ይዞ ወጣ እንጂ የተለየ ነገር እኮ አልተፈጠረም። ሌላ እናንተ እኮ አይደላችሁም የመጣችሁት። በእናት ማህፀናችሁ በአባታችሁ ወገብ እያላችሁ በዚህ አካል ብትመጡም ያው ነው። በዚህ አካል ሆናችሁ በዚህ አካል አልመጣችሁም። አንድ ማንነት ነው። ሕያውነት ሕያውነት ነው። ብትመጡም ባትመጡም በዚህ አካል እንግዲህ ህይወት ህይወት ነው። ህይወት አንድ ነው። ሁለት ስም የለውም። በዚህ አካል ከመጣም በኋላ ግን ከአካባቢያችን፣ ከአስተዳደጋችን፣ ከቤተሰብ፣ ከትምህርት ቤት፣ ከሃይማኖት ተቋም የሰበሰብነው ቅራቅንቦ አለ። እኔነት በላያችን ላይ የፈጠርነው ሸለፈት ከፍጥረት ከውልደት የሌለ። ለምሳሌ እስትንፋሳችሁ፣ ይሄ ሕያውነታችሁ ማለት ነው። እኔ እኔ ብሎ ያውቃል? እኔ ይሄ ቤት አለኝ፣ ይሄ መኪና አለኝ፣ ይሄ ትምህርት አለኝ፣ ይሄ ስልጣን አለኝ ብሎ አያውቅም። ህይወታችሁ፣ ሕያውነታችሁ፣ ይሄ እኔ የምለው ማንነታችሁ ግን አእምሯችሁ የፈጠረ ዘር አልባ ነው። ይሄ አካል የእናንተ አይደለም። ይሄ አካል የእግዚአብሔር ነው። የወለደ የፈጠረ አለ። ከእግዚአብሔር ከቃሉ የመጣ ማንነት ነው። አካል እንግዲህ ከዘር ነው የመጣው። ቃሉ ዘር ነው። ይሄን አካል ያመጣው ያ ሕያው የሆነ እግዚአብሔር ቃል ነውና ከዛ ውጪ ግን በእናንተ ላይ እንደ ድርቶ በእናንተ ላይ የተከማቸ የተለጠፈ እኔነት አለ። ያ እኔነት ከእናንተ የሚፈልገው በእናንተ ላይ ደግሞ እውነት ለማስመሰል ራሱን ለማቆየት የሚጠቀማቸው ነገሮች አሉ። ለምሳሌ እኔ የእንትን ተከታይ ነኝ፣ እኔ እንትን ነው ማምነው፣ እኔ ይህን ትምህርት ደረጃ ተምራለሁ፣ እኔ ይሄ ስልጣን አለኝ፣ እኔ ይህን ነገር ያሸነፍኩ ነኝ፣ እኔ የእንትን ዘር ወገን ነኝ፣ እኔ ነጭ ነኝ፣ እኔ ጥቁር ነኝ፣ እኔ ፓስተር ነኝ፣ እኔ የሆነ ሼኪ ነኝ፣ እኔ የሆነ ቄስ፣ እንደዚህ ይሄ በእናንተ ላይ ይሄ እኔነታችሁ የሚለጥፍ ነገር አለ። እኔነት ያን ነገር reference ካልሰጠ፣ ይሄ ነገር ካልጠራ ደግሞ መኖር አይችልም። ለምን? ከዘር የሌለ ነገር ስለሆነ፣ ምንጭ አልባ ውሸት ሸለፈት ስለሆነ ራሱ የሚያቆየው ያ እኔነታችሁ እነዚህ ነገሮች reference በመስጠት ነው። በቃ security ይሰማዋል። ለምሳሌ አንድ ሰው የሆነ 20 ዓመት ተምሮ ፕሮፌሰር ሲሆን secured የሆነ ይመስለዋል። ውሸት ነው። ሰውየው ምንም እኮ አልሆነ፣ ያ ሰውዬ ነው። ግን የሆነ ነገር የሆነ ይመስለዋል። በአእምሮ የተፈጠረ insecurity ነው ያ። ይህ አሁን ትምህርት ያው ስህተት ነው ያልኩ አይደል፣ ከፈለጋችሁ ተማሩ። ችግሩ ግን እኔነት ሆኖ ሲወጣ እኔነት ሆኖ ነው የተሰራባችሁ በላያችሁ ላይ። አንድ ሰው ደግሞ የሆነ ነግዶ የሆነ ገንዘብ ሲይዝ በቃ የሆነ security የተሰማው ይመስላል። Still ግን ይፈራል። ውሸት ነው። በዛ ታኮ ነው ያ ገንዘቡ፣ እኔነቱ የፈጠረው ታኮ ነው። ገንዘብ ጥሩ ነው፣ ገዝተን ለመብላት ለመጠቀም ጥሩ ነው። ግን እኔነትን፣ ያችን እኔነት ለመደገፍ የቆመ ታኮ መሆኑን ማወቅ አለባችሁ። እሱ ያ ገንዘብ ከሌለው ሰውየው ምኖር አይመስልም። ህይወቱ ብን ብሎ የሚጠፋ ይመስለዋል። ሳያውቅ ታኮ ነው ሰውየው። እና ሌላም ሌላ ሌላ በቃ የሆነ አንዱ ቤተሰቡ የራሱ security ነው። በቃ ቤተሰብ መስርቻለሁ፣ እኔ እኮ ተደላድያለሁ ምን አለ፣ ውሸት አያደላድለውም። ያ በውስጡ የተፈጠረው እኔ የሚባለው ውሸት የሆነ ማንነት እባቡ ማለት ነው። ያ የፈጠረበት ማንነት ነው። አንዳንዱ በቃ እኔ ልጅ ወልጄ እንዲህ አድርጌ ልጆቼ ጥሩ በቃ እንዲህ እኔ የእንትን ዘር ወገን ነኝ ይላል። አልፎ እኮ ከዛም አልፎ ዛሬ ለምሳሌ በየዓለም ክፍል ሰው የሚዋጋው ጦርነቱ አንዱ ገሎ አንዱን ገሎ አንዱ ስልጣን ለመያዝ የሚሯሯጠው ደም የሚፋሰሰው እኮ እኔነት እንጂ ሰው ከሰው ጋር እኮ ተጋጭቶም ተጣልቶም አያውቅም እስከ ዛሬ። እውነተኛ ማንነት ከማንም ጋር አይጋጭም። ያ እኔነት ግን ራሱን ማስቀጠል የሚፈልገው በእነዚህ ሽንገላዎች ስለሆነ አንዱ ከሌላውም ጋር የሚዋጋው እኮ እኔነቱ እንጂ እኔነት ሰው mind ላይ ባይፈጠር ህይወት አንድ መሆኑ ሁሉ ቢያውቅ ማን ነው ከማን ጋር የሚጋጨው? ስለዚህ ውሸት ነው ያ። እና ስለዚህ ይህ እኔነት እውነተኛ መሆኑን አለመሆኑን የምታውቁት አንደኛው ምስጢር አንድ ቀን እንደሚሞት ደግሞ ያውቃል። ዘላለማዊ አለመሆኑ።
ዘላለማዊ አለመሆኑ የምታውቁት የሆነ ቀን እንደሚሞት ያውቃል። ስለዚህ ወይኔ 70 ዓመት ሞላኝ፣ 80 ሆነኝ እኮ በቃ ልሞት ነው ይላል። አልፎ ደግሞ 20 ዓመት ሞላኝ ብሎ የልደት ቀን ያከብራል። Birthday ይላል። Happy birthday በቃ የልደት ይቆጥራል፣ ይቆጥራል። ውሸት ስለሆነ ህይወት አይቆጠርም። ህይወት ዘላለማዊ ነው፣ ቁጥር የለውም። ስለዚህ እየቆጠረ ነው እንግዲህ፣ እየቆጠረ ፍርሃቱ ሲከታችሁ የሆነ ቦታ እንደምትሞቱ፣ የሆነ ቦታ እንደምትጠፉ ነው የሚያሳስባችሁ። እና ስለዚህ በእናንተ ላይ ቁጭ ብሎ እናንተን እየጨቆነ እለት እለት እያስጨነቃችሁ የሚኖር ማንነት አለ። ስለዚህ ያ መሸሸጊያ የሚፈልግ ከተማ ሰርቶ መኖር ይፈልጋል። ለምን? የራሱ መኖሪያ ስለሌለ፣ እኔነታችሁ ዘር አልባ ስለሆነ ከተማ ሰርቶ ወይም ቤት ሰርቶ መኖር ይፈልጋል። ወይ የሆነ ነገር ገንብቶ መኖር ይፈልጋል። Security ይፈልጋል፣ ማደሪያ። ይኸውላችሁ እውነት እላችኋለሁ፣ እኔነታችሁ የፈለገ አለት ሰርስሮ እንኳን መኖሪያ security መሸሸጊያ ቢሰራ ይፈርሳል። በቃ ይጠፋል። አንድ ቀን እውነተኛ ማንነት ከውስጣችሁ ሲገለጥ እንደ ጉም ተኖ የሚጠፋ ማንነት ነው። ይሄ ማንነት ማደሪያ እኔ የሚባለው እናንተ ጋር የፈጠራችሁ የእኔነታችሁ ማደሪያ አይደለም። ይሄ አካላችሁ ሰውነታችሁ የእግዚአብሔር የራሱ የመንፈሱ ማደሪያ መገኛው ነው። ይሄን አካል ያመጣ ዘር አለ። የዙ የዘሩ ማደሪያ ነው። የአባት የአባት ማደሪያ ነው ይሄ አካል። ስለዚህ እኔነታችሁ ይሄን አካል ላይ ተቀምጦ ይጨፍራል እና የሚጨፍረው ደግሞ ሽንገላ መሆኑ አላወቃችሁም፣ ውሸት ነው። ስለዚህ እውነተኛ ማንነት በዚህ አካል እየተገለጠ ሲመጣ ያ እኔነታችሁ አንድ ቀን እንደ ጉም ተኖ ይጠፋል። ያ ሸለፈት ነው። የእግዚአብሔር ቃል ሰይፍ ነው። ይህን ሸለፈት የሚገርዘው ደግሞ እውነተኛው እግዚአብሔር ቃል ነው። ሰይፍ ነው ማለት ይኸውልህ እንጂ የተሾለ ማለት የተሞረደ ሰይፍ እንደማለት አይደለም። ዘሩ እውነተኛ ማንነት በዚህ አካል ሲገለጥ እንደ ሸለፈት ይሄን ማንነት በላያችሁ ላይ ከፍጥረት ያልሆነ በራሳችሁ አስተሳሰብ የሰው ሀሳብ የፈጠረው እኔነትን ይገርዘዋል። እውነተኛ ማንነት ዘሩ ሲገለጥ የእግዚአብሔር ቃል ይገርዘዋል ማለት ነው። ስለዚህ እውነተኛ ማንነታችሁ የምታገኙት የሆነ ነገር ጸልያችሁ ወይም የሆነ ሃይማኖት ተከትላችሁ ወይም የሆነ አምልኮ አምልካችሁ ወይም በሃይማኖት ዲሲፕሊን አይደለም፣ የሆነ እምነት አምናችሁ አይደለም። እውነተኛ ማንነታችሁ በግርዘት ነው። ያም ግርዘት ማለት ምን ማለት ነው? የእግዚአብሔር ቃል ዘሩ በዚህ አካል ሲገለጥ፣ ያ ሸለፈታችሁ ሲወገድ እውነተኛ ማንነታችሁ በዚህ አካል መጨፈር ይጀምራል። እግዚአብሔር ሕያውነቱ በዚህ አካል ይገለጣል። ስለዚህ ወደዚህ እውነተኛ ማንነት ስንነቃ ያ ሸለፈት የሆነ እኔ የሚባለው በአእምሯችሁ ላይ የተፈጠረው ሸለፈት ይገረዛል። ያ እባቡ ጭንቅላቱ ይቀጠቀጣል። እንግዲህ እባብ ነው ማለት ዘር አልባ በራሳችሁ አስተሳሰብ የተፈጠረ ነው። እስከ ዛሬ ድረስ እኔ ብላችሁ የሰራችሁ፣ እኔ እንደዚህ ነኝ፣ እኔ ይሄን ተምሬያለሁ፣ እኔ ይሄን ይዣለሁ፣ ይሄ ስልጣን አለኝ፣ እኔ እንትን ማድረግ አለኝ ብላችሁ፣ ይሄ ቤት አለኝ፣ ይሄ ገንዘብ አለኝ ብላችሁ ውሸት ነው። ምንም የላችሁም። ያለ ነው የመሰላችሁ። የእናንተ ሕያው ማንነታችሁ፣ ዘላለማዊ ማንነታችሁ ምንም እንዳለው አያውቅም። ራሱ ብቻ ነው። እሱ በራሱ ሙሉ ነው። እሱ በራሱ ፍጹም ነው። የሚጨምርም የሚቀንስም ነገር የለውም። ምንም መያዝ አይፈልግም። በቃ ሕያውነታችሁ ሙሉ ነው። ምንም አለኝ ብሎ አይመካምም። ይሄን ይዤ ይሄን አድርጌ በዚህ ወጥቼ በዚህ ገብቼ እግዚአብሔር ባርኮኝ ከፍ አድርጎኝ ዝቅ አድርጎኝ አይልም። ሕያውነታችሁ ምን እንደሆነ እናንተ የምትሉትን አያውቅም። ያ እኔነታችሁ እንግዲህ እውነተኛ እግዚአብሔር ሕያውነት ዘሩ በዚህ አካል ሲነቃ ይደቆሳል ማለት ነው። ጭንቅላቱ ይቀጠቀጣል። ከዛ እናንተም ከዚህ ትገላገላላችሁ፣ ታርፋላችሁ እላችኋለሁ። ስለዚህ እውነተኛው ያ እንግዳ ማንነታችሁ በእናንተ ላይ የተፈጠረው የሚደቆሰው ብቸኛው መንገድ የሆነ ስርዓት በመፈጸም ሳይሆን ዘሩ በዚህ አካል እየተገለጠ ሲመጣ ትንሣኤ ሲሆን ብቻ ነው በዚህ አካል እውነተኛ ማንነት። ስለዚህ እውነተኛ ማንነትም ያለው በዚያው አካል ነው። እንግዳ ማንነታችሁም ጭንቅላታችሁን ገዝቶ እየደቆሳችሁ ያለው እሱ እንጂ ራሳችሁ ጋር ያለው እስራታችሁ፣ ራሳችሁ ጋር ያለው ማንነታችሁ ነው ሰንሰለት ሆኖ እናንተን አስሮ እያስጨነቃችሁ ያለው ያ የውሸት የሆነ ማንነታችሁ እኔ የምትሉት ነውና እኔነታችሁ በሕያው ዘር ይደቆሳል። ሕያው የሆነ ልጅነት የአብ መንፈስ በዚህ አካል ሲገለጥ እኔነታችሁ ይደቆሳልና መፍትሄውም ትንሣኤ ነው፣ መንቃት ነው እላችኋለሁ። Wow, wow!